ሰላም ጤና ይስጥልኝ ወዳጆችና አድማጮች፣ እንዴት ናችሁ? ይህ በምስሉ ላይ የምታዩትን ስሙን አልጠይቃችሁ፣ ምክንያቱም ሁላችሁ ታውቁታላችሁ። ስለ ሰብአዊ መብት ተሟጋች ስናነሳ እስክንድር ነጋን መቼም በማንኛውም ቦታ ሆነን አንረሳውም። አሁንም እስር ቤት ላይ ነው ያለ። ግን ቀደም ብሎ የተናገራቸው ቪዲዮዎችን እንድታዳምጡልኝ እጋብዛችኋለሁ። ኢትዮ ሚዲያ።
ባልደራስ የሚባለው ወይም ባላደራ ነኝ ብሎ ራሱን የሚጠራው ቡድን ለወጣቶች ተልዕኮ ሰጥቶ ጽሁፎችን አስይዞ፣ መቀስቀሻ ጽሁፎችን፣ የተለያዩ ሰዎች ላይ ጉዳት ማድረሻ የእጅ መሳሪያዎችን፣ ዱላ፣ ገጀራ ምናምን የመሳሰሉትን መሳሪያዎች አስይዘው ሞተር ተሽከርካሪ መድበው በየቀጠናው የሚያደራጃቸውና የሚያሰማራቸው መልእክቶችን የሚሰጣቸው አካልም መድበው ኦሮሞ አያስተዳድርህም የሚል፣ ኦሮሞን የሚሳደብ፣ ኦሮሞን የሚያጣጥል፣ ቄሮን የሚያጣጥል እንደዚህ አይነት ጽሁፎችን በማስያዝ እና መፈክሮችን በመስጠት ፈጽሞ በዛኛው የከሸፈው እንደገና ደግሞ በዚህ በኩል እንዲያገረሽ የተናበበ እና የተቀናጀ ስራ ይሰሩ እንደነበረ መረጃዎቻችን አሳይተውናል ማለት ነው።
አሁንም በመጨረሻ እኔ አሁንም የአዲስ አበባን ሕዝብ ብዙሀኑን ወክዬ ነው አሁንም ለፌዴራል መንግስቱ ይሄንን ገጀራ ያስወጡ፣ አስይዞ ሰላማዊ ሰልፍ ያስወጡ ሰዎች እርምጃ ሊወሰድባቸው ይገባል። ይሄ ኃላፊነት የመንግስት ነው፣ የፌዴራል መንግስቱ ነው፣ የፌዴራል መንግስቱ ነው። ይሄን ኃላፊነት ዛሬ መጠየቅ አለብን። ይሄን ኃላፊነቱን መወጣት አለበት። ማንኛቸውም የፖለቲካ ልዩነት መፈታት ያለበት በሰላማዊ መንገድ ነው። ይህ የዚህ ቤት አቋም ነው። ያለምንም ቅድመ ሁኔታ በሰላማዊ መንገድ ነው፣ በኃይል አይደለም። የኃይል ዘመን አልፎበታል። ኋላ ቀርነት ነው። አሁን ገጀራ ይዞ መውጣት፣ ዱላ ይዞ መውጣት፣ ሚስማር ይዞ መውጣት ኋላ ቀርነት ነው እና መንገዱ አይደለም። ይህ ግልጽ መሆን አለበት ማለት ነው። የሰለጠነውን መንገድ እንፈልግ። የአዲስ አበባ መንገድ የሰላሙ መንገድ ነው ስንል የአዲስ አበባ ተምሳሌትነት ራሱ ሰላም ስለሆነ ነው። አዲስ አበባን የገነባት የወንድማማችነት፣ የአንድነት፣ የፍቅር መንፈስ ነው። ለዚህ ነው የሰላማዊ መንገዱ የምንመርጠው። ፈሪነት አይደለም፣ ታሪካችን ስለሆነ ነው። ይሄን ከተማ የተገነባው በአብሮነት መኖር ላይ ነው፣ በአንድነት ላይ ነው። ተሰባስበን ነው አዲስ አበባን የመሰረትናት፣ ያሳደግናት፣ እዚህ ደረጃ ደረስናት። ወደፊትም ደግሞ ገና ብዙ እናደርሳታለን። በነገራችን ላይ የአቶ ታከለ ደጋፊዎች ይሄን ወደ ብሔር ማዞር፣ ወደ ብሔር ማዞር ይፈልጉ አሉ። ለእነሱ መልእክት ማስተላለፍ እፈልጋለሁ። እኛ ጉዳያችን ከአቶ ታከለ ጋር ብሔር አይደለም። እሱ አይደለም ችግራችን። እኛ ራሳችን ኦሮሞ ነን። እኛ ራሳችን ኦሮሞ ነን። ጉዳያችን ከእሳቸው ጋር አይደለም። ጉዳያችን ከአስተሳሰባቸው ጋር ነው። ከአስተሳሰባቸው ጋር ነው። ከያዙት አቋም ነው። አቶ ታከለ ወደ አዲስ አበባ የመጡት የአዲስ አበባን ሕዝብ ለመወከል ሳይሆን በአዲስ አበባ ውስጥ ልዩ ጥቅም የተባለውን ለማስከበር ነው። ይሄ ነው ከእሳቸው ጋር እያላተመን ያለው። ልባቸው ውስጥ ያለውን ስሜታቸውን፣ passion ኣቸውን ስለምናውቅ ነው። ይሄ ይመዝገብልን። እኛ የብሔር አጀንዳ የለንም።
ድረስ ጋዜጠኛ ብቻ ሆነህ እንድትሰራ የሚያመች ድባብ የለም ኢትዮጵያ ውስጥ። ያ ምን ማለት ነው? ኢትዮጵያ ውስጥ የዲሞክራሲያዊ ስርዓት እውን አልሆነም ማለት ነው። ምንም እንኳን ከእስር ቤት ብወጣም
ገና
ይቅርታውን ሳልፈርም፣ እኔና ጓደኞቼ ይቅርታ አንፈርምም ብለን እምቢ ብለን ብንወጣ ይሄ ደግሞ ለውጥ ለመምጣቱ አመላካች ነው፣ አመላካች ነው። እንደዛም ሆኖ አሁንም ገና ዲሞክራሲያዊ ስርዓት እውን ስላላደረግን በጋዜጠኝነት ብቻ ጋዜጠኛ ነኝ ብቻ ብዬ መናገር አልችልም። አሁንም የሰብአዊ መብት እና የዲሞክራሲ አክቲቪስት ሆኜ ለመስራት እገደዳለሁ እና ጋዜጠኛ ነኝ፣ የሰብአዊ መብት ተሟጋች ነኝ፣ የዲሞክራሲም አክቲቪስት ነኝ፣ ተሟጋች ነኝ ለማለት እገዳለሁ። ግን በአጭር ጊዜ ባይሆን at some point በእኛ በህይወት እዚህ ዓለም ላይ ባለን ሳንሞት፣ እኔ ሳልሞት በፊት ሁለቱ የዲሞክራሲና የሰብአዊ መብት ተሟጋች የሚለው ባነሳና ጋዜጠኛ የምልበት ሁኔታ ቢፈጠር ደስ ይለኛል። ለዛ እየሰራን ነው። አሁን ምልክቱ ጥሩ አይደለም። እንደኔ አሁን ያለንበት ሁኔታ ጥሩ አይደለም። ግን ለማናቸውም ይሄንን ገና በሂደት
የምንመለከተው ስለሆነ እሺ፣ በጣም አድርጌ አመሰግናለሁኝ እስክንድር። ወደ ዋናው ርዕሰ ጉዳያችን እንግባ። በተለይ አሁን ወደዚህ እንድንመጣ የሚያደርገን አሁን በቅርቡ በጠቅላይ ሚኒስትር ጽሕፈት ቤት ውስጥ የተደረገ ውይይት ላይ የኦሮሚያ ክልል ርዕሰ መስተዳድር ካልተሳሳትኩኝ አቶ ለማ መገርሳ ተናግረውታል የተባለ ቪዲዮ ተለቆ እያነጋገረን ያለው እና እንደውም ይህ በተለይ ከከተማ ፖለቲካ ጋር በተገናኘ በጣም እየሰሩበት እንዳሉ ነው የተናገሩትና እንደው እንዴት አየኸው? ለአንተ ምን አይነት ትርጉም ይሰጥሃል? ከዛ እንጀምር እስቲ።
ገና መከራችን ገና እንዳላለቀ እኔ አመላካች ሆኖ ነው ያገኘሁት። መከራችን ስል ምን ማለት ነው? የሀሳብ ልዩነትን አይደለም። የሀሳብ ልዩነታችን አይደለም። የሀሳብ ልዩነት አንድ ሀገር እንኳን በአንድ ሀገር አይደለም፣ በአንድ ቤተሰብ ውስጥ እንኳን የሀሳብ ልዩነት አለ። ሀሳብ ልዩነት actually የ progress የእድገት ሞተር ነው። የሀሳብ ልዩነት የሌለበት ማህበረሰብ ይሞታል ይሞታል። እና እሱም ማለት አይደለም መከራችን ስለሳቸው የተለየ ሀሳብ ስላነሱ አይደለም መከራችን የምለው። ሆኖም ግን በልዩነት ላይ የተማከለ፣ በጥላቻ ላይ የተማከለ፣ በክፍፍል ላይ የተማከለ፣ በጥርጣሬ ላይ የተማከለ አስተሳሰብ መሆኑን ነው መከራችን አላለቀም ብለህ። ይህም ደግሞ ሁል ጊዜ በማናቸውም ማህበረሰብ ውስጥ አለ። አሁን በዓለም ላይ እጅግ ሀብታም የምትባለው ሀገር አሜሪካ ነች። ሁሉ ነገር የተትረፈረፈበት ሀገር ነው። ግን እንደዛም በተትረፈረፈበት ሁኔታ ውስጥ አሁን ያልኳቸው ነገሮች አሉ። ግን ስልጣን ላይ ያሉት፣ በተለይ ቁልፍ ቁልፍ ቦታ ላይ ያሉት ሰዎች የዚህ ስሜት ወይም የዚህ አስተሳሰብ ተጋሪዎች አይደሉም። መሀል ያለ አስተሳሰብ አለ፣ middle ground የምንለው አለ፣ አቃፊ ይሆናል። በህዝቦች በማህበረሰቦች መካከል ግንብ የሚገነባ ሳይሆን የሚችል ድልድይ የሆነ አስተሳሰብ አለ።
ሊያስተሳስር
እዛ አሜሪካ መንግስት ይሄን ነው ያለው። በዋናነት ስልጣን ላይ ወይም ገዢ ሀሳቡ ነው፣ በህዝቡ ውስጥም ገዢ ሀሳቡ ነው። ስልጣን ላይ ባሉትም ሰዎች ዘንድ ገዢ ሀሳብ ሆኖ የምታገኘው በህዝቦችና በማህበረሰቦች መካከል ድልድይ የሚገነባው አስተሳሰብ ነው። ይሄ ገና ወደኛ አልመጣም። ይሄ ነው መከራችን ነው የምልህ። ከሁሉም በላይ ደግሞ ስልጣን ላይ ባሉ ሰዎች ይሄ አሁን አቶ ለማ አነሱት የሚለው ሀሳብ ይዘት ውስጥ ከመግባታችን፣ ፍሬ ነገር ውስጥ ከመግባታችን በፊት አስተሳሰቡ premise ያደረገው መንደርደሪያ ያደረገው ምንድን ነው? እኛና እነሱ we versus against በጠላትነት ማለት ነው። እነሱ እዚህ ነገር ገንብተዋል፣ እኛ ደግሞ እንደዚህ መገንባት አለብን። በምን አካሄድ? በአስተሳሰብ አይደለም፣ በአስተሳሰብ አይደለም፣ በብሔር። እሳቸው ባይናገሩትም ግን ይሄ በመስመሮቹ መካከል እንደሚባለው የምናውቀው ነው። የከተማ ፖለቲካ ውስጥ መግባት አለብን፣ በጣም ወሳኝ ጉዳይ ነው ብለው እኛ ብለው ሲያወሩ ስለ አስተሳሰብ አይደለም የሚያወሩት፣ ስለ ብሔር ነው እያወሩ ያሉት። ይሄ ነው እንግዲህ አሁን ቅድም ያልኩ በእኛ መካከል ድልድይ ሳይሆን ግንብ ከሰራ አስተሳሰብ ተነስቶ የመጣ አባባል ነው የምልህ። መከራችን አላለቅም ብለህ ይሄ ነው እና ይሄ ያሳስበኛል። ይሄ አሁን እንዴት ተመለከትከው፣ እንዴት አዳመጥከው ስትለኝ እኛና እነሱ ብለው በብሔር ከፍለው ኢትዮጵያን ለሁለት ከፍለው እሳቸው እኔ ከሚሉት ብሔር አለ፣ ሌሎቻችን ደግሞ አለ። በነገራችን ላይ ሌሎቻችን ሁላችንም ቀሪዎቹ አለ።
አለ ማለት ለሁለት ከፍለውናል። ስለዚህ በመካከላችን ግንብ አለ ማለት ነው። የት ነው ግንቡ ያለው? ጭንቅላት አስተሳሰባቸው ውስጥ ነው። እኚህ ሰውዬ የት ነው ያሉት? ስልጣን ላይ ነው ያሉት። ከሁሉም ደግሞ ስልጣን ላይ መኖራቸው ብቻ አይደለም። እንደዚህ አይነት አስተሳሰብ ያላቸው ብዙ ኢህአዴግ ባለስልጣኖች እንዳሉ እናውቃለን። ግን በለውጡ ሂደት ውስጥ አንኳር ቦታ፣ ቁልፍ ቦታ ላይ ነው ያሉት። ተስፋ የተጣለባቸው ሰው ናቸው። ከዚህ ግንብ በመካከላችን ህወሓት የገነባውን ግንብ ያፈርሳሉ ተብሎ ተስፋ የተጣለባቸው ሰው ናቸው። ጎንደር ላይ እኔ ጎንደር ላይ የእሳቸውን ቲሸርት አይቻለሁ። የእሳቸውን ቲሸርት ጎንደር ላይ ባሉ መኪኖችና ባጃጆች ላይ የእሳቸውን ምስል አይቻለሁ። እንግዲህ ከአንድ ጫፍ ማለት ነው፣ በስተ ሰሜን በኩል ካለው ጫፍ ታች ድረስ ደግሞ ስትሄድ እንደዚሁ ኢትዮጵያ ውስጥ ከሰሜንም ከደቡብም ከምስራቅም ከሩቅም እኚህ ሰው ላይ ተስፋ ተጥሏል። ግን ይሄንን ሲናገሩ አሁን አገኘናቸው እና ይሄ ሊያሳስበን ይገባል እና አሳስቦኛል ነው የምልህ፣ አሳስቦኛል ነው የምልህ። እኔ አሁን ከዛ ውጭ ያለሁ ይሄን አንዳንድ የቴሌቪዥን ጣቢያዎች ላይ አክቲቪስቶች የሚመሯቸው የቴሌቪዥን ጣቢያዎች ላይ ብሰማ ምንም ማለት አይደለም፣ ብንሰማ ምንም ማለት አይደለም። ግን ከእሳቸው ይህን መስማታችን ትንሽ ያሳስበናል።
የለውጡን እየመራ ነው ከሚባለው አካል ሲመጣ
ያሳስበናል። ያንን ልናልፈውም እንችላለን። እርግጥ እሱም እንትን የሚል ነገር አይደለም። ከአክቲቪስቶች የሚመጣው የጽንፈኛ አመለካከትም የሚናቅ አይደለም። ለምን ብዙ ሚሊዮኖችን ሊለውጥ ስለሚችል፣ ብዙ ሚሊዮኖች ላይ አንድምታ ሊያሳድር ስለሚችል። ግን እንዳልኩ ደግሞ ስልጣን ላይ፣ ቁልፍ ስልጣን ላይ የተቀመጠ ሰው ሲናገረው ደግሞ ያሳዝናል። እና ይሄ ነው ያሳደረብኝ ስሜት።
ምናልባት አንዱ ከእሱ ጋር ተያይዞ የሚነሳ issue ስለሆነ ብናነሳው ቆንጆ ነው ብዬ ነው። ወደ ውስጥ እየተገባን በደንብ በጥልቀት እናየዋለን። ይሄ ከልዩ ጥቅም ጋር በተያያዘ ራሱ ከዚህ በፊት ተጎትቶ የመጡ ሀሳቦችም አሉ እና እንደው እዚህ ላይ ጨምረ የሆነ የምትለኝ ነገር ካለ፣ እንደው ተገቢነቱ ላይ በተመለከተ የምትለኝ ነገር ካለ እናንሳና አሁን እናሰፍራለን ወዳሉት 500,000 ያህል ተፈናቃዮች እንግባ።
የልዩ ጥቅም አመጣጡን ስታየው ልዩ ጥቅም ምልህ ልዩ ጥቅም በነገራችን ላይ የኦሮሞ ሕዝብ ያመጣው አይደለም። የኦሮሞ ሕዝብ በአዲስ አበባ ላይ ልዩ ጥቅም አለኝ ብሎ አያውቅም። እንዴት አወቅህ ያልከኝ እንደሆነ እንግዲህ ቀላል ምሳሌ የምሰጥህ ኦነግ እንደ ኢትዮጵያን አቆጣጠር በ1967 ነው የተመሰረተው። በ1967 ነው የተመሰረተው። ከ1967 አንስቶ እስከ 1987 30 ዓመታት አሉ። 87 እንግዲህ ህገ መንግስቱ የረቀቀበት ዓመት ነው። ኦነግ የኦሮሞ ብሔርተኞች ድምፅ ሆኖ የኖረበት ዘመን ነው። በዚህ ዘመን ውስጥ ዋነኛው ድምፅ ሆኖ የኖረበት ነው። በዛ ማህበረሰብ ውስጥ በኦሮሞ ውስጥ አለ የሚባል፣ በቃ በኦሮሞ ስም የሚናገር እሱ ነው። እዛ ማህበረሰብ ውስጥ አለ የሚባለውን concern የሚያወጣ ነው። አንድም ጊዜ በእነዚህ 30 ዓመታት ውስጥ ኦሮሚያ በአዲስ አበባ ውስጥ ልዩ ጥቅም አለው ብሎ አያውቅም። አንድም ጊዜ በዛን ዘመን የነበሩ የኦሮሞ ብሔርተኛ ምሁራን የጻፉትን ጽሁፍ በሙሉ ስትቃኝ አንድም ቦታ ላይ ኦሮሚያ በአዲስ አበባ ላይ ልዩ ጥቅም አላት የሚል ሀሳቡ ተነስቶ አያውቅም።
መቼ መጣ ታዲያ?
ይሄ መቼ መጣ? ጥሩ ጥያቄ። ይሄ መቼ መጣ? ይሄ የመጣው ህገ መንግስቱ ሲረቀቅና የህወሓት መሪዎች ኢትዮጵያን ከፋፍለን እንዴት እንገዛለን፣ እንዴት ስልጣን ላይ እስከ መጨረሻው ጥግ ድረስ እንቆያለን ብለው ሲያስቡ ያመጡት ዘዴ ነው። የህወሓት የስልጣን ቆይታ በምን ላይ የተመሰረተ ነው? በከፋፍለ ግዛ ላይ የተመሰረተ ነው።
ነጮቹ እንግሊዞቹ divide and rule እንደሚሉት ማለት ነው። አፍሪካ ላይ በ colonialism ጊዜ እንደተገበሩት።
እንደተገበሩት። የዚህ ደግሞ የመከፋፈሉ አጀንዳ ደግሞ አንኳር ማለት ምሰሶ ደግሞ ሁለቱን ትላልቅ ማህበረሰቦች መለያየት ነው። ግዛ እንግዲህ ከፋፍለ ግዛ አንድ ትልቅ ስትራቴጂ ነው። የእሱ መተግበሪያው ደግሞ ዋናው ሁለቱን በመለያየት ነው። እያንዳንዱን መለያየት አይጠበቅብህም።
ማለችን ሀገር ከፋፍለህ ለመግዛት እያንዳንዱን ብሔር ማባላት ላይጠበቅብህ ይችላል። ሁለቱን ከለየ፣ ሁለቱን ትላልቆቹን ከለየ በቃ ሰላም ታገኛለህ። ፖለቲካ ይሽመደመዳል። በዚህ ላይ የተተከለ ስትራቴጂ ነው የህወሓት አመራሮች የመጡት። ስለዚህ ምን አደረጉ ብለህ ስትጠይቅ ከኦሮሞ ብሔራዊ ንቅናቄ ውጭ የሆነ ምንም ፈጽሞ ያልተነሳ ነገር ሀሳብ አምጥተው ህገ መንግስቱ ሸጎጧት። በዚህ ጉዳይ እንድንጨቃጨቁ ነው። ሁለቱም ማህበረሰቦች እንዲጨቃጨቁ ነው። ለምንድን ነው እችን ያደረጉበት? ለምንድን ነው አማራ ከሌሎቹ ኢትዮጵያውያን ተለይቶ በዚህ ጉዳይ ላይ የሚቆረቆረው ያልከኝ እንደሆነ census አይተው ነው። Census አይተው ነው። እዚህ ከተማ ላይ census ኡን ሲመለከቱት የህወሓት መሪዎች 56 57% አማራ ነኝ ብሎ ራሱን classify ያደርግ ራሱን የሚጠራ። ስለዚህ አዲስ አበባ ላይ ልዩ ጥቅም የሚል ነገር አንተ ስትሸነቀር ማንን ነው የምታስቆጣው ማለት ነው? በአብዛኛው በእነሱ calculation አማራውን ትከፋፍለዋለህ ማለት ነው። በዚህ ምክንያት የመጣ ነው። ባለቤቱ የልዩ ጥቅም ባለቤት የኦሮሞ ህዝብ አይደለም፣ ህወሓት ነው። ህወሓት ነው። ይሄን ደግሞ በምልበት ጊዜ በነገራችን ላይ ልዩ ጥቅም የምትለዋ ጽንሰ ሀሳብ ብቻ አይደለም። ህገ መንግስቱ እንዳለ የኦሮሞ ህዝብ የሚያውቀው ህገ መንግስት አይደለም። በኦሮሞ ህዝብ ላይ የተጫነ ምንጩ የህወሓት አመራሮች ናቸው፣ ህዝብ አይደለም። እንኳን አይደለም የኦሮሞ ህዝብ የትግራይ ህዝብ አይደለም። እንተወውና የኦሮሞን ህዝብ የትግራይ ህዝብ እንኳን ባለቤት አይደለም። ህገ መንግስቱ ሙሉ ለሙሉ ባለቤቱ፣ ፈጣሪው፣ ምንጩ፣ አስፈጻሚው፣ ሙሉ ባለቤቱ የህወሓት አመራር ነው። ስለዚህ የህወሓት ልዩ ጥቅም የምትለው ልዩ ጥቅም የተባለችው ህዝብን ለመከፋፈል ነው። በዚህ ክፍፍል ውስጥ ደግሞ በጣም የምናከብራቸው፣ በጣም ያሳዝነው፣ በጣም የምናከብራቸው ምሁራን እና ድርጅቶች በዚህ ወጥመድ ውስጥ ገብተው ተጠልፈው ወድቀው እያየን ነው። የኦሮሞ ህዝብ ያላወጣውን፣ ከኦሮሞ ህዝብ ያልመነጨውን ህገ መንግስት በኦሮሞ ህዝብ ላይ እንደ ኦሮሞ ህዝብ አድርገው ተቀብለውታል። ለዚች ሲሉ ብቻ በነገራችን ላይ actually ለሁለት ነገሮች፣ አንድ ለመገንጠል አንቀጽ 39፣ ሁለት ለልዩ ጥቅም ለምትለዋ ለሁለቷ ነገር ብቻ፣ ያችን ነገር ብቻ በማየት የኦሮሞ ህዝብ ያላወጣውን ህገ መንግስት በላዩ ላይ ሊጭኑበት ተነስተው አይተናቸዋል። ስለዚህ የልዩ ጥቅም በምንልበት ጊዜ ከኦሮሞ ህዝብ ጋር ማገናኘት የለብንም። ከሞት የስልጣን ዘመኑ ካበቃው፣ በአብዮት ከስልጣን ላይ ከወደቀው፣ አሁንም ይሄንን የለውጥ ሂደት ለማደናቀፍ 24 ሰዓት እየሰራ ካለው የህወሓት አመራር የመነጨ ይሄ በግልጽ መቀመጥ መቻል አለበት። ልዩ ጥቅም የምንል ከሆነ ልዩ ጥቅም የሚለውን ነገር የምንቀበል ከሆነ የህወሓት አመራር ለኦሮሞ ህዝብ መቆሙን እንቀበላለን ማለት ነው ብለን ተቀብለናል ማለት ነው። በነገራችን ላይ
እዚህ ውስጥ አንዶቹ የወደቁት ራሱ ማለት የምንችለው ምናልባት ጽንፍ የያዙ ብሔርተኛ ፖለቲከኞች የምንላቸውም እዚህ ውስጥ የምናገኛቸው ይመስለኛል። አሁን ደጋግመው በተለይ አዲስ አበባ ጉዳይ ላይ ሲነሳ አዲስ አበባ እኛ ናት፣ አዲስ አበባ እኛ ናት፣ አዲስ አበባ እኛ ናት የሚለው እንትን ደጋግሞ የሚሰማውም ከዚህ አንጻር ይመስለኛል። እና
ወጥመድ ውስጥ ገቡ። የሚያሳዝነው እኔ እኮ አዝናለሁ። ማዝነው ምንድን ነው? መጀመሪያ ነገር ስለ ኦሮሞ ህዝብ ሲሉ፣ የኦሮሞ ህዝብ መብት ሲናገሩ የኦሮሞ ህዝብ የመብቶች ሁሉ ጫፍ ህገ መንግስትን የማውጣት መብቱ ነው። ከራሱ የመነጨ ህገ መንግስትን የማውጣት መብቱ በቃ የመብቶቹ ጫፍ መገለጫ። ለምን የህጎች ሁሉ ጫፍ ይሄንን መብት ነጥቀው ይሄንን መብት exercise ሳያደርግ ይሄንን መብት exercise ስለ መብቱ ታገላለሁ ማለት ትልቅ contradiction ነው፣ ትልቅ ውድቀት ነው። Actually የህዝቡን መብት መካድ ነው። ማን ነው ማን ያወጣውን ህገ መንግስት ነው ይህ ህዝብ እንዲሸከም የሚፈረድበት? ማን ነው ፈራጁ? መጀመሪያ ነገር የህገ መንግስት ጥያቄ የህዝብ ሉዓላዊነት ጥያቄ ነው። ህገ መንግስት የማውጣት መብት ያለው ብቻ፣ ሉዓላዊ መብት ያለው ብቸኛው entity በአንድ ሀገር ውስጥ ህዝብ ነው። የፖለቲካ ድርጅት አይደለም፣ elite አይደለም፣ የሚያውቁ ሰዎች አይደሉም፣ ምሁሮች አይደሉም፣ መልካም የሚያስቡ ሰዎች አይደሉም። በነገራችን ላይ መልካም ለህዝብ የሚያስቡ መልካም ሰዎችም አይደሉም። ህዝብ ራሱ
ማንም ተወካይ የለውም ማለት ነው። ህዝብ ህገ መንግስቱ ላይ ማንም ተወካይ አይኖረውም ህዝብ ማለት ነው።
በራሱ ወኪሎች በቀጥታ አንድ ህዝብ ሙሉ ለሙሉ ሄዶ ህገ መንግስት ማውጣት አይችልም። ሂደት አለው። በነፃ ምርጫ። ለዚህ ነው ዲሞክራሲ ህገ መንግስት ለማውጣት ዲሞክራሲ ቅድመ ሁኔታ አለ። ትክክለኛ ፍትሀዊ የሆነ ህገ መንግስት፣ legitimate የሆነ ህገ መንግስት ለማውጣት ዲሞክራሲ ቅድመ ሁኔታ ነው። ለምን ፍጹም በሆነ ዲሞክራሲያዊ ማዕቀፍ ውስጥ፣ ሙሉ ዲሞክራሲያዊ መብት በተጠበቀበት ሁኔታ ውስጥ ወኪሎቹን ይመርጣል። ወኪሎቹ ናቸው ያን ህገ መንግስት የሚያወጡት፣ በወኪሎቹ በኩል የሚያወጣው ነው። በ1987 ኢትዮጵያ ውስጥ ነጻ ምርጫ ነበር እንዴ? ነጻ ምርጫ ነበር እንዴ? ኢትዮጵያ ውስጥ ህወሓት በስልጣን ላይ በቆየባቸው 27 ዓመታት ውስጥ አንድ ጊዜ ነጻ ምርጫ ተደርጓል እንዴ? ነጻ ምርጫ 97 ጨምሮ ማለት ነው። አንድም ጊዜ ነጻ ምርጫ አልተደረገም። በተለይ በ80ዎቹ፣ በ87 ኦነግ ተካፍሏል እንዴ? በዚህ እንትን ውስጥ የፖለቲካ ድርጅቶች መካፈል አለባቸው በህገ መንግስት ማርቀቅ ሂደት ውስጥ። ኦነግ እኮ ያን ጊዜ ሽብርተኛ ተብሎ እየታደነ ነበር። 84 ነው እኮ ህገ መንግስቱን ለቆ የወጣው።